HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም አድማጭ ተመልካቾች፣ እንዴት አላችሁ? HD ስፖርት በተወዳጁ ብስራት ኤፍኤም 101.1 እና በ HD ስፖርት ዩቲዩብ ቻናል ወደ እናንተ ይደርሳል። ዛሬ እንግዲህ የ2025-26 የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታዎችን በተመለከተ የተለያዩ ጉዳዮችን እናነሳለን። በተለይም ደግሞ ትናንት የተከናወነው በኦልትራፎርድ የተደረገው የማንቸስተር ዩናይትድ እና የአርሰናልን ጨዋታ እንመለከታለን። ይሄ ጨዋታ 1-0 በሆነ ውጤት በአርሰናል አሸናፊነት ተጠናቋል። ይህንን መርሃ ግብር እንመለከታለን። ከዛ ውጪ የአሰልጣኝ ኤንዞ ማሬስካ ቡድን ቼልሲ በሜዳው ስታምፎርድ ብሪጅ ከክሪስታል ፓላስ ጨዋታውን አከናውኖ ግብ ሳያስቆጥር 0-0 ተለያይቷል። ሊሸነፍ የሚችልበትም አጋጣሚ ተፈጥሮ ነበረ። በ VAR አማካኝነት ጎል ተሽሮ ነው እንጂ ፓላስ አሸንፈው የሚወጣበት እድል ነበረው። እነዚህን ጉዳዮች እናነሳለን። ዛሬ እንግዲህ ሰኞ ነው። ለአንድ ሰዓት ቆይታ ያደርጋል ፕሮግራማችን። አብራችሁ እንድትቆዩ በአክብሮት ከወዲሁ የምንጋብዝ ነው የሚሆነው። የተለያዩ ጉዳዮችን እንዳነሳሁት እናነሳለን። እንግዲህ የእንግሊዝ ፕሪሚየር ሊግ ተጀምሯል። በሳምንቱ ትልልቅ ጨዋታዎች ይኖራሉ። ዛሬ እንግዲህ ዳዊት የለም፣ በአካልና ሁሴን ነው ቆይታ የምናደርገው። አድማጭ ተመልካቾቻችን እንድትከታተሉን አሁንም በድጋሚ በአክብሮት ጋብዛለሁ። ሁሴኑ እንዴት ነህ? ሰላም ነው ወይ ብያለሁ።
ሰላም ሰላም፣ በአካል እንዴት ነህ? ሁሉ ሰላም አልሐምዱሊላህ፣ ደህና ነን።
አለን አለን። ያው ሞቅ ሞቅ አደረኩት መግቢያው ላይ ወይንስ እንዴት?
አይ ጥሩ፣ እንደውም እየፈራሽ ነው የምታወሪው። አሳጠርሽው አይደለም? አሁን ሁሴን ስልህ ሁሴን ረጅም አደረገው ይለኛል ብለህ ሌላ ጊዜ እኮ ተነስቼ ውሃ ጠጥቼ ምናምን በቃ ገና ይጨርሳል ብዬ በቃ አሁን ጉድል ታደርገኝ ነበር። ቁጭ ማለት ይጠቀመኝ።
አይ ችግር፣ አሁን መጠጣት ትችላለህ፣ መቀጠል ትችላለህ። ሴዶች ለማንኛውም የአርሰናልና የማንቸስተር ዩናይትድን ጨዋታ በተመለከተ ነው የምናነሳው። ሁሴኑ እንግዲህ ይሄ ጨዋታ ከመደረጉ አስቀድሞ የነበረ መጠበቅን ተመልክተናል። በማንቸስተር በኩል በ pre-season መነቃቃት፣ ዝውውር ላይ አንዳንድ ተጫዋቾች ወደ ቡድኑ መምጣት፣ በተለይም ፊት መስመሩን ለማጠናከር የሄዱበትን ርቀት በተመለከተ፣ በአርሰናልም በኩል ደግሞ ላለፉት ጊዜያት 2-3 ዓመት በአርቴታ በኩል የሚጠየቀው የ9 ቁጥር የተጫዋችነት ሚናን በተመለከተ፣ ከዚህም ውጭ ደግሞ እንደ ዙቢሜንዲ አይነት አርሰናል እንቅስቃሴ ላይ ትልቅ ተጽዕኖ የሚኖረው ተጫዋችም ወደ ኤምሬትስ ደርሷል። ሌሎችም ተጫዋቾች አሉ። የ squad player ልትላቸው ትችላለህ፣ ወይም የቡድኑን የስብስብ ጥልቀቱን የመጨመር፣ ተጠባባቂ ሆኖ ቡድኑን የመርዳት አይነት እንቅስቃሴ የሚያደርጉ ተጫዋቾች በአርሰናል በኩል ይኖራሉ። እንግዲህ ሌሎቹም ቀድመው ባለፈው የውድድር ዓመትም ከዛ በፊትም ከቡድኑ ጋር አብረው የቆዩ ተጫዋቾች አሉና ያ ነገር ይመስለኛል እንጂ አሁን ዩናይትድ አምና 15ኛ ደረጃ ላይ ሆኖ የውድድር ዓመቱን የጨረሰ፣ አርሰናል ደግሞ በፕሪሚየር ሊጉ ሁለተኛ ደረጃን ይዞ ያጠናቀቀ ቡድን ነበር። እንደዚሁ social media ውም ላይ ባለው ነገር ሀሳቦችን በመሰጣጣት እገሌ ያሸንፋል፣ እገሌ ያሸንፋል የሚለውን ነገር ቅድሚያ ግምት ለመስጠትም እኔና ዳዊትም ቅዳሜ ስናነሳው ነበርና ምን አይነት ብቃት ይኖራቸዋል ሁለቱ ቡድኖች የሚለውን በተመለከተ መገመት የሚያስቸግር ነበርና እንዴት ነው ፉክክሩን እንዴት አየኸው? ከጨዋታው አስቀድሞ የነበረ ስሜት ምንድን ነው የሚለውን እና ደግሞ አሰላለፍም ላይ የሚነሱ ነገሮችን ካሉ ሁለቱን አንድ ላይ አድርገን እንመልከት ነው።
አዎ okay። እምልህ የ season ኡ የመጀመሪያ የመክፈቻ ጨዋታ መሆኑ፣ ማለት በአርሰናልና ለማንቸስተር ዩናይትድ እና ለአርሰናል ማለት ነው መሆኑ፣ በተለይ ደግሞ ሀገራችን ውስጥ በርካታ ደጋፊዎች ያሏቸው ክለቦች እንደመሆናቸው እነዚህ ሁለቱ ልዩ ቦታ ትሰጠዋለህ። ምክንያቱም በአብዛኛው የማንቸስተር ዩናይትድ or የአርሰናል ደጋፊ ነው የሚበዛው በእኛ community ውስጥ እና ስለዚህ ለዚህ ጨዋታ ትልቅ ግምት ብትሰጠው አይደንቅም። እና አንደኛ ለእኔ ያልተጠበቀ ፕሮግራም ነው። በመጀመሪያው ቀን ሁለቱ ደጋፊ በብዛት ያላቸው ቡድኖች ባይገናኙ ጥሩ ነው እንደኔ።
ደግሞ ብዙም ሲገናኙ ስላላየን፣ ብዙም ሲገናኙ አላየንም ከዚህ በፊት።
መክፈቻ ላይ 89 ነው ቅድም ያየሁት።
89 90።
እንደዛ ሰምቻለሁ ቅድም። እና ስለዚህ አልጠብቅም። በመሀል ቡድኖቹ ጥሩ ከሆኑ በኋላ፣ ከተሟሹ በኋላ ሲገናኙ ነበር የምናውቀው። አሁን ግን የመክፈቻ ጨዋታ መሆኑ ጉጉት ያደርገ ደግሞ በጉጉት እንድጠብቀው ያደረገ እንደምታውቀው calendar ኡ ከወጣ ጀምሮ ነው። Calendar ኡ ከወጣ ጀምሮ መጀመሪያ ጨዋታ አርሰናልና ማንቸስተር የመጀመሪያ ጨዋታ ኦልድ ትራፎርድ ያደርጋሉ ሲባል ከዛ ቀን ጀምሮ ነው ሰው ይጠብቅ የነበረው። ገብቷል። ይህንን ቀን ይጠብቅ የነበረው እና ከዚህ እላፊ ደግሞ በዚህ በ pre-season ውድድር ላይ ሁለቱ ቡድኖች ጨዋታ ባደረጉ ቁጥር ደጋፊዎች ይሄ ለመክፈቻው ጨዋታ ጥሩ ነው፣ ይሄ ለመክፈቻው ጥሩ አይደለም እያሉ ውይይት ያደርጋሉ። ገብቷል። አርሰናሉ ጨዋታ ይሄ ነገር መሻሻል አለበት ይላል። የአርሰናሉ ደግሞ ለማንቸስተር የመጀመሪያ ጨዋታ ይሄ ነገር ማሻሻል አለበት ይላል እና ስለዚህ እንደዚህ በጉጉት ነው ሁሉ ነገር የሚጠበቀው። ግን በዚህ ላይ ደግሞ ዋናው ሁለቱም ደግሞ ተጫዋቾችን ገዝተዋል። ማንቸስተር ዩናይትድም አርሰናልም ተጫዋቾችን ገዝተዋል። በተለይ አጥቂዎች ብቻ ሳይሆን ሌሎችም ተጨማሪ ተጫዋቾችን ገዝተዋል እና የማንቸስተር ዩናይትድ ሁሌ የለመድነው ነው፣ የተለመደ ስለሆነ ብዙ አያስደንቀንም። ሁሌ ይገዛል። በየዓመቱ የሚገዛ ቡድን፣ ከፍተኛ ገንዘብ የሚያወጣ ክለብ ነው። የአርሰናል ግን እጁን የፈታበት season ነው። አርሰናል እንደዚህ በታሪኩ እንደዚህ ገንዘብ አውጥቶ ተጫዋቾችን አከማችቶ አይተንም አናውቅም እና ለመጀመሪያ ጊዜ እኔ በአርሰናል ታሪክ bench ላይ ያሉ ተጫዋቾችን፣ ጥሩ ጥሩ ተጫዋቾች፣ quality ያሉ ተጫዋቾች bench ላይ ሳይ ለመጀመሪያ ጊዜ ነው። አስበው፣ ሃቨርትስ፣ ቲምበር፣ ሉዊስ ኬሊ፣ ሜሪኖ፣ ማዱዌኬ እነዚህ የተቀየሩ ናቸው። እንደገና ደግሞ bench ላይ ትሮሳር አለ፣ ንዋኔሪ አለ፣ ካፓ አለ፣ ኬፓ ያልገቡት።
ያልገቡት ማለት ነው።
ስለዚህ ምን ያህል የተረፈረፈ መሆኑን ያሳያል። ቡድኑ ያለው reserve እንትን ላይ reserve team ኡ ጥሩ መሆኑን፣ ጥሩ quality እንዳለው ያሳይ። ይሄ ታይቶ አያውቅም በአርሰናል ታሪክ እና ስለዚህ ይሄ የመጀመሪያ ጨዋታ የመክፈቻ ጨዋታ መደረጉ ውጤቱ በሁለቱም team ላይ ግን ተጽዕኖ ከባድ ነው የሚሆነው። ውጤቱ በሁለቱም team ኦች ላይ ተጽዕኖ የሚፈጥረው ከጨዋታ በፊት ነው የምልህ። ከሁለቱም አርሰናልም አሸነፈ፣ ማንቸስተር ዩናይትድም አሸነፈ። ሁለቱም የ season ኡ መጀመሪያ ስለሆነ ይሄ ደጋፊዎቹ በ social media ላይ መበሻሸቁ ይቀጥላል። ይሄ ከውጤቱ በፊት ነው የምልህ ተጽዕኖ ፈጣሪ እንደሚሆን። ሌላው ቅድም ያልኩህ ነው፣ ከጠበቀው በፊት ቀድሞ የተገኘ ጨዋታ ነው ብያለሁ እና ዘግየት ብሎ ቢገናኙ ይመረጥ ነበረ ብያለሁ። ወደ line-up ውስጥ ስገባልህ ሁለቱም ደጋፊዎች line-up ኡን ለማየት የቸኮሉበት ቀን ቢኖር ዛሬ ይመስለኛል። ሁለቱም ደጋፊዎች ማንቸስተር ዩናይትድ የሼሽኮ መግባትን አለመግባት ጥያቄ ለደጋፊዎች አጓጊ እንደሚሆን ምንም ጥርጥር የለውም። ምክንያቱም ሼሽኮ ይገባል አይገባም የሚለው
ነገር ዘግይቶ ቡድኑን ስለተቀላቀለ
ዝግጅትም አላደረገም።
ዝግጅትም አላደረገም።
እኔ አሁን ትላንትና ከአንተ ጋር ሳወራ ነበር በዚህ ጉዳይ ላይ፣ አይገባም ብያለሁ። Even 20 ደቂቃ ለምን እንዳሰለፉም አልገባኝም። መግባት የለበትም እንዴ! ከረፍት እኮ ነው የመጣው ልጅ፣ ዝግጅት አላ በራሱ active rest ያደርጋል፣ በራሱ ጊዜ ልምምድ ይሰራል እንጂ serious የሆነ intense ያለው የዝግጅት ጊዜን አልተጠቀመም ይሄ ልጅ እና fit አይደለም። አላውቅም፣ እንደኔ እንደሚገባኝ እንደዛ ነው። 20 ደቂቃም መሰለፉ ገርሞኛል። ምክንያቱም 90 ደቂቃ አያሰልፈውም ነበር ብዬ ማስበው ለስነ ልቦና ተጋጣሚን ለማስፈራራት ምናምን ለስነ ልቦና ለመፍጠር እንጂ ለዚህ አልመሰለኝም። ግን ይሁን፣ 20 ደቂቃም ቢሆን ያው ተሰለፈ እና ከዛ ውጭ ግን እንግዲህ ብራያን ምቤሞ አለ፣ ኩንሃ ተሰልፏል። Flank ላይ ግን ዳሎትና ዶርጉ፣ የዶርጉ አይገርመኝም። የዳሎት መሰለፍ ግን ጥያቄ እንድታነሳ ያደርጋል።
ምናልባት በአርሰናል በኩል የሚፈጠርበት ቦታ ስለሆነ አሰልጣኙ ደግሞ ተሞክሯል። አማድ ዲያሎን እዛ ቦታ ላይ የቀኝ wing back እያደረገ ይጠቀማል እና እሱ እዛ ቦታ ላይ ቢሆን ለአርሰናል ማጥቃት በተለይም ደግሞ እነ ሳካ ላሉበት መስመር፣ የቀኙ መስመር እጅግ ተጋላጭ ይሆናል። የአርሰናል ዋናው የጎል መፍጠሪያ መስመሩ እዛ ያ ቦታ ስለሆነ ያንን ምርጫ ማድረጉ እንደውም ከጨዋታ በፊት ብትለኝ እኔም ይሄንን ነው አሰልጣኝ ሩበን አሞሪም የወሰደውን እርምጃ ሊያደርገው እንደሚችል መገመት ትችላለህ። እና ዞሮ የዲዮጎ ዳሎ እዛ ቦታ ላይ መሰለፍ ክፍተቶችን ላለመፍጠር፣ ብዙ ማጥቃት ላይ እንደ አማድ ዲያሎ ወደፊት ወደፊት የሚል ተጫዋች ስላልሆነ መከላከሉ ላይ በደንብ ትኩረት እንዲያደርግ ሆን ተብሎ በሩበን አሞሪም ተመርጦ እንደገባ ያስታውቃል አይደለ?
አዎ፣ በቃ ምክንያቱ ያ ነው። እኔም በዝርዝር ልገባልህ የነበረው ይሄ ነው። እሱ የገባበት ምክንያት አሰልጣኙ ከጨዋታው በፊት ያሰበው የአርሰናል ፕላን ሌላ ነበር። አርሰናልን ያሰበው፣ ያቀደው፣ የነደፈው፣ የተዘጋጀበት ፕላን ሌላ ነበር። ግን ሜዳ ላይ ደግሞ ያየው አርሰናል ደግሞ የዛ ተቃራኒ ሆኖበታል። ስለዚህ አማድ ዲያሎን ለምን እንዳስገባው ይገባል በኋላ።
ወዲያውኑ።
ምክንያቱም ሲመለከት ሲያየው የአርሰናል team የተረጋጋ አይደለም፣ ርቋል። ከወትሮ ከምናውቀው አርሰናል performance ርቋል። ርቀት አለ፣ በጣም gap አለ። ስለዚህ ይህንን gap ደግሞ መጠቀም አለበት። አንደኛ ጎሉን በጊዜ የገባበት፣ ስለዚህ ይህንን gap ማጥበብ እና መጠቀም፣ ይህን space መጠቀም የአሰልጣኙ እንትን። ስለዚህም ነው starting lineup ውስጥ ዲያሎን ያላስገባበት ዋናው ምክንያት ይሄ ነው። ሌላ በተረፈ መሀል ላይ ያው ማውንትን አስገብቷል። ማውንት፣ ፈርናንዴሽ እና ካዚሜሮ ናቸው የነበሩት እና ይሄ ነበረ በማን ዩናይትድ በኩል።
ይህም ደግሞ ሰራተኝነትን አማካኝ ክፍሉ ላይ ለመጨመር ታስቦ እና ደግሞ በቅድመ ውድድር ዝግጅት እድሎች ሲሰጡት ጥሩ ብቃት እያሳየ ለነበረው ማውንት እንደ ማበረታቻ ነው እኔ የምቆጥረው። ሁሴ ነው።
በነገራችን ላይ እኔ ከጠበቅኩት በላይ ያየው ተጫዋች እሱ ነው ዛሬ።
አጠቃላይ በቅድመ ውድድር ዝግጅት ጨዋታዎችም ስትመለከት የተነቃቀው ሜሰን ማውንትን ነበረ እየተመለከትን
ያ national team ላይ የነበረው፣ የቼልሲ ላይ የነበረውን ማውንት ነው ዛሬ ያየሁት።
ቼልሲ
አንደኛ መረጋጋቱና ቀድሞ ነፃ ሰው ማየት፣ game ኡን ቶሎ understand አድርጎ
ውሳኔ ቦታዎችን ቀድሞ
ውሳኔ መወሰን quality ው መጥቷል። አሁን በደንብ አይቼበታለሁ እና ጥሩ ጥሩ ነገር አይቼበታለሁ።
ይዞ ይቀጥላሉ የሚለው ነው ትልቁ የሚሆነው።
ወደ አርሰናል በኩል ስትመጣ ደግሞ full back ላይ ማን ያሰልፋል? እናንተም ትላንትና ዓርብ ዕለት አንስታችሁታል ሰምቻችኋለሁ። እና full back ላይ ማን ያሰልፋል የሚለው ነው። የ central defense ኡ አይነካም። ሳሊባና ማጋሌሽ እሱ ይሄ ምንም የሚነካ አይደለም። ምንም 100% ማንም የሚያነሳው ጥያቄ አይደለም። ነገር ግን full back ላይ ከቤን ዋይት v ቲምበር እና ካላፊዮሪ versus ስኬሊ ማንን ያሰልፋል የሚለው ነበረ ብዙዎቻችን ያው የምንጠይቀው። አርቴታ ግን ቅድሚያ የሰጠው ለቤን ዋይት እና ለካላፊዮሪ ነው። እና የእኔ ምርጫ by the way እነዚህ ሁለት ልጆች ናቸው። ለእኔ ቤን ዋይት አሁን ያለፈው fitness ችግር ነበረበት last season ምናምን፣ fit ከሆነ እና እንትን ጥሩ ከሆነ፣ fit ከሆነ ግን ቤን ዋይት ላይ እኔ ምንም ጥርጥር የለኝም። ካላፊዮሪ ሲመጣም ተናግሬያለሁ። በጣም የሚመቸኝ ተጫዋች ነው። ከስኬሊ ይልቅ እኔ ካላፊዮሪ ይመቸኛል። Of course የስኬሊ quality ዎች አሉ። የዚህም quality ግን የስኬሊ quality ፈጣን ነው፣ ገብቷል። ለ defense ሮጦ አያመልጥ ምንም ቶሎ recover ለማድረግ ፍጥነቱን ይጠቀማል። ይሄ ጥሩ quality ነው። ካላፊዮሪ ፍጥነት ስለሌለው አሁን ለካርድ የተጋለጠም ዛሬ ማሊያ ሲጎትት ቢጫ ካርድ አይቷል። ከዛ ውጭ ግን የ passing ፍጥነቱ ይመቸኛል። ካላፊዮሪ በደንብ ኳስ ይችላል። Artistic ነው ማለት ይችላል እና ግራ እግሩም የሰጠው የቀባለት ቅባት ነገር አለው እና ቶሎ solution maker ነው ለ team ኡ forward እንትን ላይ፣ forward position ላይ solution ቶሎ ማግኘት ይችላል። ቶሎ መፍትሄ አግኝ ልጅ ነው። በ technical ability ው ከፍ ያለ ነው እና ስኬሊ በመከላከል ፍጥነት ላይ ተጠቃሚ ግን በአጠቃላይ ስትመለከተው ግን አርሰናል well ዛሬ በዝቅ ብሎ የተጫወተ ስለሆነ፣ በጫና የተጫወተ ስለሆነ ምናልባት እንደዚህ አይነት ጨዋታ ላይ ስኬሊን ልታሰልፈው ትችላለህ።
ግን አርሰናል በጥሩ በሚጫወት፣ በበላይነት በያዘበት፣ game ኡን በእጁ ባገባበት ጨዋታ ላይ ግን የካላፊዮሪ role ትልቅ ይሆናል የሚል፣ ሚናው ትልቅ ይሆናል የሚል እምነት አለኝ። እና ስኬሊ ግን ፍጥነት አለው ለመከላከል። ከዛ ውጭ ግን ስሜታዊ ነው። ሁል ጊዜ ያዋለሁ ገና ልጅ ነው፣ ገብቷል። ስሜታዊነት አይበታል። ለምሳሌ አንዴ ከጀመረ በዛው rhythm ነው መቀጠል የሚፈልገው። አንዴ ከጀመረ እስከ መጨረሻው ድረስ dribble አድርጎ ምናምን እንደገና ደግሞ ይታገላል። ይሄ
የበዛ
ጠንካራ ነኝ ለማለት ማሳየት አይነት ይታያል። Body language ታውቃለህ፣ የማሳየት ገና ልጅ ነው፣ ገብቷል፣ አልበሰለም። ይሄ መገራት አለበት፣ ገብቷል። እና ስለዚህ እኔም ያን ነው የምመርጠው እና ይሄን ነው የምልህ በ lineup ኡና እንደ መግቢያ የምጠቀምልህ።
እንግዲህ ጨዋታው ላይ አንተም እያነሳህ ነበረ። በተለይም ደግሞ ያልተጠበቀ ነበረ። ብዙ ኳስ ተቆጣጥሮ ሊጫወት የሚችለው even ኦልድትራፎርድ ቢሆንም አርሰናል ያንን ነገር ሊያደርግ ይችላል የሚል ቅድሚያ ግምት ነበረ። ዩናይትድ ደግሞ የመጡትም ተጫዋቾች ቋሚ አሰላለፍ ውስጥም የገቡትን ብሪያን ምቤሞ፣ ከዛም ውጪ ማቲያስ ኩንሃ አይነት ተጫዋቾች ይሄ ከተከላካይ ጀርባ space ኦች ሲኖሩ በጣም የሚመቻቸው ደግሞ የአርሰናል የአጨዋወት መንገድም ለዚህ ለነሱ ክፍተት እንዲያገኙ የሚያስችላቸውን እንቅስቃሴ ሊፈጥርላቸው ይችላል የሚል ነበረ። ግን ጨዋታው ተጀምሮ እስኪጠናቀቅ ድረስ በኳስ ቁጥጥር በጣም aggressive ሆኖ ፕሬስ በማድረግ ቡድንን ጫና ውስጥ እየከተቱ በመጫወት እንግዲህ በማንቸስተር ዩናይትድ የተለየ እንቅስቃሴን ተመልክተናል። ምናልባት ከዛሬው ጨዋታ በአርሰናል በኩል ነው በጣም በጎ ነገር የምትል፣ ምክንያቱም ትሄድበታለህ አንተም በኋላ ላይ የምጨምራቸው ነገሮች ይኖራሉ እና መከላከሉ ዙቢሜንዲ አዲስ ሊግ ነው የመጣውና የማንቸስተር ዩናይትድን የ pressing ሁኔታ፣ የአርሰናል የመከላከል organization ዝብርቅርቅ ሲል የተመለከትንበት፣ አንዳንድ እንቅስቃሴዎች out of position የሚሆኑ ተጫዋቾችም ነበሩ። እነዚህን ሁሉ ነገሮች ግን ብለህ ማንቸስተር ዩናይትድ በቂ የሚባል የግብ ዕድል ፈጥሯል ወይ ደግሞ ስትል ዩናይትድ ፕሬስ ያደርጋል። መጨረሻ ላይ የሜዳው አንድ ሶስተኛ ወይም ማጥቃት ዞኑ ላይ ሲደርስ ጥራት ያንሰው እንደነበረ የሚያሳይ ነው። እንደውም የተወሰነ ጥራት የጨምረው ቅድም አንተም ስታነሳው ነበር፣ አማድ ከገባ በኋላ አንዳንድ እንቅስቃሴዎችን በዩናይትድ በኩል በተለይም ይሄ ቀኝ መስመሩን በሚገባ ለመጠቀም የሚደረግ ጥረትን በዩናይትድ በኩል የተመለከትንበት ይመስለኛልና አርሰናል ኳስ ይነጠቃሉ። ኦዴጋርድ አሁንም ከዛ ጉዳት በኋላ በደንብ የተነቃቃውንና ለአርሰናል ወሳኝ ያቺ ያስለመዳቸውን የመጨረሻ ኳስ የመስጠት ነገርና ከሱም ደግሞ ብዙ ኳስ የሚነጠቅ ተጫዋች አይደለምና ያንንም ነገር አልተመለከትንም። Pass ኦቹ ይሳሳታሉ። የሚነጠቀው ኳስም ጫና ውስጥ ሲፈጥራቸው ነበር። መከላከሉ ያን ያክል ጥሩ አልነበረም እና በዩናይትድ በኩል ደግሞ ቅድም ያነሳነው የዶርጉ በዛ መስመር ላይ የነበረን እንቅስቃሴ ተመልክተናል። በአጠቃላይ ጫና የሚፈጥር የነበረው ዩናይትድን ያየንበት ይመስላል። ለዩናይትድ ደጋፊ ሁሴኗ ብዙ ጊዜ እናነሳዋለን። አንዳንድ ጨዋታዎች ከሽንፈት በኋላ ተስፋ የምታደርግባቸው አሉና ዩናይትድ ላለፉት ዓመታት አጥቶት የነበረውን ተሸንፎም ተስፋ ያለማሳየት ነገር አሁን ግን የተወሰነ ተስፋ እንዳለውና የሚያድግ ነገር ቡድን ውስጥ እንዳለ የተመለከትንበት ጨዋታ ይመስላል። ለአርሰናል ትልቁ ከዚህ ጨዋታ አርቴታ የሚወስደው ትልቁ ነገር ከቅድመ ውድድር በኋላ ነው። የሊግ ጨዋታ ሲጀመር ያን ያክል የተለያየ ወይም የተለየ ብቃትን አንድ ገዘፍ ያለ ቡድን ከትንሽ ቡድን ጋር ሲጫወት፣ ለምሳሌ የቼልሲና የፓላስን እንቅስቃሴ ብትመለከት በቃ preseason ያልሰራና preseason የሰራ ቡድን የሚያደርገው አይነት እንቅስቃሴ የ fitness ኡም ደረጃ ያን ያክል የሚለያይ ስላልሆነ በጣም ጫና ይፈጠራልና አርሰናል ትልቁ ነገር ሊጉ እንደተጀመረ ጥሩ ባልሆነበትም ጨዋታ 3 ነጥብ ማግኘቱ ይመስለኛል በቃ አርቴታን በእጅጉ እንዲደሰት የሚያደርገው እንጂ የነበረው እንቅስቃሴ እና ደግሞ away ላይ ኦልድትራፎርድ ሄዶ ትልቅ ጨዋታ በቅድመ ውድድር ዝግጅት ጥሩ የነበረን ቡድን ማሸነፉን እንደ በጎ ነገር ሊነሳ ይችላልና አንተ ያው ጨዋታዎቹን በደቂቃም እየከፈልክ ስለምታነሳ እሱን ጉዳይ እንመልከተው።
Okay፣ እኔ ጨዋታው ሲጀመር የመጀመሪያውን 5 ደቂቃን ብትመለከት በሁለቱም team ኦች መካከል ስሜታዊ እንቅስቃሴ ነበር የነበረው የመጀመሪያው 5 4-5 ደቂቃ ውስጥ። ማን ዩናይትድም ፊት ለፊት ያለው team የጠበቀው አይነት አለመሆኑን የተረዳው ከ8ና 9 ደቂቃ በኋላ፣ 10 ደቂቃ ልበል፣ almost ከ10 ደቂቃ በኋላ ነው ያወቀው። ፊት ለፊት ያለው team ለዛ ፕላን ሲዘጋጅ የነበረበት team ይዞት የመጣው እንቅስቃሴ ያልጠበቀው ሲዘጋጅ የነበረውና አሁን የነደፈው ፕላን እዚህ ተግባራዊ ያደርጋሉ ሲመጣ ይሄኛው team ደግሞ የጠበቀው አይነት አይደለም። ስለዚህ ይሄ ስለተረዳ more ኳሱን መቆጣጠር ወደ መቆጣጠሩ ገባ። ገብቷል። ኳሱን ለመቆጣጠር መረጋጋት ይበልጥ ቀድሞ የታየው በማንቸስተር ዩናይትድ ላይ ነበር። መጀመሪያ አካባቢ ሁለቱም ጋር መረጋጋት አልነበረም፣ 4-5 ደቂቃ በኋላ ግን ማንቸስተር ዩናይትድ መረጋጋቱ በደንብ ታየና game ኡን ወደ እጁ ለማስገባት ጊዜ አልፈጀበትም። ከዛ በኋላ በራስ መተማመኑ በደንብ መጣ። እንደ team ነው የምልህ፣ በግል ብቻ ሳይሆን እንደ team በራስ መተማመኑ በደንብ መጣ። ከዛ በእርግጥም የተሻለው team በሜዳ ውስጥ እርሱ መሆኑ ምልህ መሆኑ ቢታይም መጥፎ ደግሞ ነገር ተፈጠረ። 13ኛው ደቂቃ ላይ ያልተጠበቀ ጎል ገባ። ማለት ማዕዘን ምቱ ተገኘ።
የተጠበቀ ነው ማዕዘን።
ያልተጠበቀ ስል ያው አርሰናል የታወቀ ነው። እንደውም ቁጥር ስመለከት ነበር ስለ ማዕዘን ምት፣ 31ኛው ጎሉ ነው እንግዲህ በ corner ከ2023 24 ጀምሮ፣ ያለፈው ዓመት ጀምሮ ማለት ነው፣ season ጀምሮ 31ኛው ጎሉ ነው። እና አርሰናል 31ኛው ጎሉ ሲሆን ከሱ ቀጥሎ ሁለተኛ ደረጃ ላይ የሚቀመጠው ቡድን ከጋር 11 የጎል ልዩነት አለ። በጣም ብዙ እኮ ነው።
ራሱ የአንድ ዓመት ልዩነት በለው በቃ፣ በአንድ ዓመት ውስጥ ሁሉ የሁሉ ላይ ቆጠር ይችላል።
Yeah፣ እና 20 ላይ ነው ያለው። ሁለተኛው team 20 ነው ያገባው። አርሰናል 31 ጎል ነው ያስቆጠረው። ከፔናልቲ ጋር ደግሞ ከ2021 22 season ጀምሮ 71ኛው ጎሉ ነው፣ የቆመ ኳስ ማለት ነው።
የቆመ ኳስ።
ከፔናልቲ ጋር 71ኛው ጎሉ ነው። ሁለተኛ ሊቨርፑል ነው 64፣ ቀጥሎ ሲቲ 60 ጎል ይገባል። እና በአንጻሩ ማንቸስተር ዩናይትድ ደግሞ የቆመ ኳስ ደግሞ ያለፈው ዓመት ብዙ ጎል የገባበት እሱ ነው። 23 ጎል ገብቶበታል። ቀጥሎ ኖቲንግሃም ፎሬስት ነው የምታገኘው 20 ጎል የገባበት። ከዛ ቶተናም እና እንትን 19 አላቸው። ቶተናም እና ወልቭስ 19 ጎል ገብቶባቸዋል። እንግዲህ ትንሽ ጎል የገባበት ኒውካስል ነው 13 ጎል የገባበት፣ ያው ረጃጅሞች ስለሆኑ አይደንቅህም።
ዳን በርን አሉ።
አዎ፣ እና ማን ዩናይትድ ደካማ ነበር የቆመ ኳስ ላይ። ዛሬም ያው ደካማ ጎኑን
አምና ራሱ እርስ በርስ ሲጫወቱ እኮ የተመለከትነው ተመሳሳይ ኦልትራፎርድ ላይ በነበረውም
ሁለቱም ጋር እንደውም አምና ሁለትን የገባበት አለ።
ሁለቱም ጎሎች ተመሳሳይ ከቆመ ኳስ ነበርና ያንን እርምት ወስደው የመጡ አይመስሉም። አርሰናል አደገኛ ደግሞ approach ኡም ያ ስለሆነ የቆመ ኳስ መጠቀምም አንደኛው የጎል መፍጠሪያ ምንጩ እንደሆነ ይታወቃል በአርሰናል በኩል። እሺ።
እና ይሄ 13ኛው ደቂቃ መግባቱ እንግዲህ ሁለት ነገር ይሰጥሃል። 1-0 ሆነ። ስለዚህ አርሰናል recover ያደርጋል፣ ይረጋጋል፣ ይህንን ጎል ይጠቀምበታል ብለህ ጥያቄ እንድታነሳ ያደርጋል። ሁለተኛው ደግሞ በአንጻሩ ነው ማንቸስተር ዩናይትድ ደግሞ ከፊት ለፊቱ 75 ደቂቃ በትንሹ አለ። Extra time ኡን ትተህ እንግዲህ በተግባር ግን ያው 6 ደቂቃ 81 ደቂቃ አለ ነበረው። 6 ደቂቃውን 75 ደቂቃ ነበረው። ስለዚህ ማንቸስተር ዩናይትድስ recover ያደርጋሉ፣ ይህንን ጎል መልሶ መጠቀም ይችላሉ ብለህ ጎሉ በጊዜ መግባቱ ለማን ዩናይትድ ጥሩ አይደለም ለእኔ። ምክንያቱም psychological ጥቅም የሚሰጠው ለአርሰናል ነው እንጂ ለማንቸስተር ዩናይትድ አይደለም። ገና በተጀመረ 13 ደቂቃ ላይ away ላይ መጀመሪያ ጎል ሲገባበት በቃ ተነሳበት በሽታው ነው የሚለው ሰው ገብቷል፣ ደጋፊው የሚለው። እና ግን ተጠቃሚ የሆነው በ performance ደረጃ ግን አርሰናል የጎሉን advantage አልተጠቀመበትም። እንደውም ይበልጥ አለመረጋጋቱ እየጎላ የመጣበት ሰዓት ነው የታየው። እና goalkeeper ኡ ዳቪድ ራያ በረጅሙ ኳስ ይጠልዛል። ይገርምሃል፣ 20 ኳስ long pass አድርጓል። ከ20 long pass ኦቹ ስድስቱ ብቻ ናቸው ለአርሰናል ተጫዋቾች የደረሱት።
ይሄ ማለት እንግዲህ 30% ብቻ ነው success ኡ የ long pass። እንግዲህ አስበው፣ ከ10 ሶስቱ ብቻ ማለት ነው። እንግዲህ 14 ኳስ አበላሽቷል። እነዚህ 14 ኳሶች ደግሞ እንግዲህ የሚደርሱት ለማንቸስተር ዩናይትድ ነው። አንተ ደግሞ ከጠልዘህ ካበላሸው እኮ ለተጋጣሚ ነው የምትሰጠው አይደለም? ለተጋጣሚ ተጋጣሚውን ሲሰጥ ማንቸስተር ዩናይትድ ይበልጥ እንደገና መልሶ ደግሞ ጫና እንዲፈጥር ያደርጋል። ኳሱን control እንዲያደርግ ያደርጋል። እና አንዱም ችግር ዳቪድ ራያ ነበር ለኔ። ዝም ብሎ ይጠልዛል፣ ገብቷል። ዝም ብሎ ይጠልዛል። ከ20 ውስጥ ስድስቱ ብቻ ነው እና ይሄንን ማስተካከል ነበረባቸው። በእርግጥ ይሄንን ለምን አደረገ ካልክ ግን ተገዶ ይመስለኛል። ተገዶ ነው እና ተገዶ ነው። ምክንያቱም አርሰናል ምልህ የማንቸስተር ዩናይትድን pressing መቋቋም አቅቶት ነበር፣ በጣም አቅቶት ነበር እና approach ኡ የማንቸስተር ዩናይትድ approach አርሰናልን እንደዚህ አይነት ጨዋታ እንዲጫወት አድርጎታል። አሁን አርሰናል ፈልጎ አይደለም ይህን ጨዋታ ያደረገው፣ በቃ ከአቅሙ በላይ የማንቸስተር ዩናይትድ approach ነው አርሰናልን እንደዚህ disorganized ሆኖ እንዳይረጋጋ ያደረገው፣ የተጋጣሚ ቡድን ጥሩ quality የሆነ approach ይዞ በመቅረቡ ነው። ይሄ ደግሞ ምክንያት ይኖራል፣ የታወቀ ነው ምልህ፣ ብዙ ትንተና ልትሰጥ ትችላለህ። ምክንያቱም ግን እኔ ያየሁበት ቴሌቪዥን ላይ ዲክሰን እና ለሶ ሁለቱም አርሰናል ያሸንፋል ነው ያሉት፣ predict ያደረጉት። የምታያቸው site ኦች ሁሉ አርሰናል ያሸንፋል ነው የሚሉት ሁሉም ያሉት። ይሄ ግምት ደግሞ በአርሰናል ተጫዋቾችም ላይ ስሜቱ አለ፣ በማንቸስተር ዩናይትድ ተጫዋቾች ላይም ስሜቱ አለ። ስለዚህ አሁን ይሄ ደግሞ የእግር ኳስ ባህሪ ስትመለከት ብዙ ጊዜ ብዙ ነገር የተካበው team ወደ ሜዳ ሲገባ በቃ ቄጠማ ነው የሚሆነው። ያኛው ቡድን ትንሽ ኳስ game ኡን በእጁ ካስገባ recover ለማድረግ ሲቸገር ነው የምትመለከተው። ሁል ጊዜ ይሄ ባህሪው የእግር ኳስ ባህሪ ነው ይሄ። እና ማን ዩናይትድ ግን more በራስ መተማመኑ የተሻለ በመሆኑ በደንብ game ኡን በመቆጣጠር በተለይ pressing ኡ በጣም አስቸጋሪ ነበር ለአርሰናል እና በ individual ም group ም፣ individual pressing ኡም ቆንጆ ነው፣ group pressing ኡም ጥሩ ነበር። በጣም በግል በቃ ወዲያው ነው ፕሬስ የሚያደርጉት። እንደ ቡድን ደግሞ መጥተው ሁለትና ሶስት ነው መጥተው ፕሬስ ያደርገዋል እና ይሄ በጣም ጥሩ እና የአርሰናልን ችግር ይበልጥ እያጎሉት እያጎሉት የሄዱበት ምክንያት ደቂቃ በመጣ ቁጥር፣ ሰዓቱ በሄደ ቁጥር ይበልጥ ጫና እያበዙበት እያበዙበት የፈጠሩበት ይሄ ነው። ይሄ የራያ አንዱ የኳስ ጥለዛ አንድ ደካማ መጥፎ ነገር የፈጠረ መነሻው እሱ ነው የሚል ሀሳብ አለኝ። ማንቸስተር ዩናይትድ ግን እንዳልኩ በ high pressing ይደረጋል። Mid zone ላይ ውስጥም ተጋጣሚ በቀላሉ ኳስ ይቀማሉ። ፈጥነው ፕሬስ በማድረግ የአርሰናል ተጫዋቾች እንዳያስቡ ልክ ኳስ ሲይዙ ስለሚቀሟቸው ቀና ብለው ለማቀበል ጊዜ አይሰጧቸው፣ ወዲያው ነው የሚቀሟቸው።
የሚያቀብሉበትንም ቦታውንም ይዘጋሉ፣ ጊዜውንም
ለማደራጀት። አሁን አርሰናል ራሱን ለማደራጀት በጣም ተቸግሯል። በጣም ነው። ስለዚህ አሁን አርሰናል ይሄም ስለገባው adapt ማድረግ አለበት። ሜዳ ውስጥ አሁን የራሱን ፕላን አቀደ፣ ሳምንት ሙሉ መጣ። ያ ፕላን አልሰራም፣ የበላይነት ተወሰደብህ። ስለዚህ አሁን ያንን adapt አድርገህ more ትኩረት የምታደርገው ምንድን ነው? የመጀመሪያ እንግዲህ first እንትን safety፣ የመጀመሪያ safety action ጎልን አለማስደፈር። በቃ ይሄ ነው የመጀመሪያ። እምቢ ምልህ ከሆነ በቃ ጎል ሳይገባብህ መውጣት ግዴታ። በቃ ይሄንን ፕላን ነው የምትጠቀመው። ስለዚህ first safety እሱ ስለሆነ፣ ስለዚህ አሁን defense ኡ ላይ more ትኩረት በማድረግ፣ of course defense ኡ ደግሞ more alert ሆኖ focused ሆኖ በደንብ እምልህ በተቻለው መጠን ተጋጣሚን እምልህ frustrate ለማድረግ የተለያዩ ነገሮችን aggressive ይሆናሉ። Foul ኦች በጣም ያበዙ ነበር። 19 foul ነው የሰሩት በ45 ደቂቃ እና በጣም ብዙ ነው። የ9 foul ልዩነት አለ። ማን ዩናይትድ 10 ነው foul የሰራው። ያ ግን ይሄ 19 foul ደግሞ ያለ ምክንያት አይደለም።
የጫናው
አዎ፣ የደጋፊውን frustrate ለማድረግ፣ ተጋጣሚው ማንቸስተር ዩናይትድንም እንደዚሁ frustrate ለማድረግ፣ rhythm ኡን እንዳይዝ ገብቷል። እንትን ሞራሉ ለመንካት ነው ይሄንን የሚያደርጉት። ምክንያቱም የኦልድትራፎርድ ደጋፊዎች foul በተሰራ ቁጥር ኡ ሲሉ ይሰማል። በደንብ ቴሌቪዥን ላይ ይጮሃሉ። በደንብ ነው የሚሰማው። ምክንያቱም tap tap ልክ ግብጾች የሚጠቀሙት style ነው። ገብተዋል። Away match ላይ ሲመጡ እንደዚህ ነው። ያባክናሉ፣ aggressive ናቸው፣ ሰዓት ይገላሉ። ደጋፊን ገብተዋል፣ በቁጥጥር ስር ያደርጉታል። በቃ እንዳረርክ ትወጣለህ። ገብተዋል። እና ተጋጣሚ ደግሞ more ሰዓቱ በሄደ ቁጥር ቶሎ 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 ለማግባት ስለሚቸኩል ስኬታማ የመሆን እድሉ በጣም ጠባብ ነው። እና የግብጾች፣ የፖርቱጋሎች ምናምን እንደዚህ እንደ አይነት approach አላቸው። እና ማን ዩናይትድ ከ pressing በላይ ደግሞ ኳስ ሲይዝ በጣም ጥሩ ነበር። በነገራችን ላይ የ back three እስከ ዛሬ አምና የተቸገረው የነበረው 3-4-3 ነው እንግዲህ ተግባራዊ። ሰውየው ለምንድን ነው ወደ ተጫዋቾቹ የማይመጣው? ተጫዋቾቹ አልለመዱትም ክርክር ነበር። ዛሬ ግን ይሄ back three ው በደንብ ገብቶት በደንብ ተግባራዊ ሲያደርግ የተመለከትኩት እና ጥሩ ነበሩ። እና ያለ ኳስ pressing ኣቸው በጣም ጥሩ ነው። Mobility ያቸው በጣም ጥሩ ነው። Space አዘጋጋቸው በጣም ጥሩ ነው። ፈጥነው ቅድም የነገርኩህ ያፍኗቸዋል። የአርሰናል ተጫዋቾች እንትን ሳይሉ የተሻለ energy ነበራቸው ማንቸስተር ዩናይትዶች። በአእምሮ ከአርሰናል ይበልጥ more active ነበሩ። የማንቸስተር ዩናይትድ ተጫዋቾች more active ነበሩ። በሁሉ ነገር more active ነበሩ ከአርሰናል ተጫዋቾች። እና እንደውም የብሩኖ እንደ ወትሮ አለመሆን እንጂ of course በጨዋታ ላይ
ከጎሉ እንዲርቅ
አምስት chance ፈጥሯል። አንደኛ ነው በ90 ደቂቃ ውስጥ ከሁሉም። ግን ቢሆንም የበፊቱ ብሩኖ አይደለም። ገብቷል። ይሄ የምናውቀው ጊዜ ገዳይ pass ኦቹ፣ ጨዋታው የማንበብ quality ው ምናምን የለም። እና ያ የነበረው quality ኖሮ ማውንት አጠገቡ እንደዚህ ቢንቀሳቀስ more አደገኛ የሆኑ ነበር፣ ይበልጥ ውጤታማ መሆን ይችሉ ነበረ ማንቸስተር ዩናይትድ። ግን የብሩኖ አለም ጥሩ አለመሆን፣ የወትሮ አቋም አለመያዝ ጎድቶታል team ኡን። እና ይሄ ያለ ኳስ
ወደ ኋላም አይደለ ሆኖ እንዲጫወት መገደዱ፣ ከሁለቱ ስድስት ቁጥሮች አንደኛው እንዲሆን፣ ምናልባት ከሁለቱ 10 ቁጥሮች አንደኛው ቢሆን አሁን ያልካቸውን እነዛ ገዳይ pass ኦቹን ለምቤሞም ለኩንሃም ማቅረብ የሚችልበት እድል ሊኖር ይችል ነበረ። ግን የአሰልጣኙም ተጫዋቹን ወደ ኋላ ስቦ የመጠቀም ሁኔታም ምናልባት በሚፈለገው ያክል ብሩኖ እድሎች እንዳይፈጥር ያደረገው ይመስለኛል። እሺ ሁሴኑ።
ይሄ እንግዲህ ቅድም ነገር እስካሁን የነገርኩህ ያለ ኳስ ያላቸውን quality ነው የማንቸስተር ዩናይትድ የነገርኩህ። ከኳስ ጋር ደግሞ more comfortable ነበሩ ዛሬ ከአርሰናል ይበልጥ። አንደኛ simple pass ነው የሚያደርጉት። Simple pass፣ የሚያጨናንቅ pass አይደለም። ማንቸስተር ዩናይትድ አምና ካቻምና ይሄ የሚጨናነቅ pass ኦች ነበሩ የምታያቸው፣ 50-50 pass ኦች ምናምኖች፣ እርግጠኛ ያልሆኑ። ዛሬ ግን እርግጠኛ ነበሩ። Pass ኦቻቸው እርግጠኛ ነበሩ። ምክንያቱም simple ነበሩ። ቀላል simple ስለነበረ ለተጋጣሚ በደንብ ይደርሳል እና በዚህ ላይ ደግሞ game ኡን shift ያደርጋሉ። ኮሪዶሩን በደንብ ይጠቀማሉ። ከዚህ እዛ ያደርጋሉ፣ ይልካሉ፣ ከዛ ወደዛ ይልካሉ። ይሄ ደግሞ በጣም flank ኡን በደንብ ሳካና ማርቲኔሊ የሉም ነበር እና በደንብ ተጠቅሞ ኳስ የማይደርሳቸው በ defense ም ስራ ጥሩ አልነበሩም።
ኳስ የማይደርሳቸውም።
በማጥቃት ቀን
እንደውም ማርቲኔሊ ይሻላል አይደል? አንዳንድ
እንደውም ሳካ ጠፋ፣ የለም ዛሬ የለም።
ሳካ
በኋላ እመጣልሃለሁ አርሰናል ውስጥ። እና ኳስ ማንቸስተር ዩናይትድ እግር ጋር ሲና ኳስ የያዘውን ተጫዋች option ይሰጡት ነበር። ገብቷል። ይመጣሉ፣ ብቅ ይላሉ፣ አይደበቁ። ይሄን ነበር አንዱ ማንቸስተር ዩናይትድ ያጣው በራስ መተማመን። ሁሉም responsibility የመውሰድ አቅም አልነበረውም። ገብተዋል። ሞራሉ ስለተነካ ላለፉት ዓመታት። አሁን ግን በራስ መተማመን ነገር አይቼበታል። ማለት ሁሉም ኳስ የያዘው ሰው ለምሳሌ ማውንት ሲይዝ ሁለት ሶስት ተጫዋቾች ዙሪያዊ option ይሰጡታል። ስለዚህ pass ያደርጋል። ይህ አይደበቁም። ለመቀበል ኃላፊነት ለመውሰድ ይመጣሉ። ይሄ positive ነገር ነው በማንቸስተር ዩናይትድ ዛሬ ያየሁት ነገር። እና ይሄ በጣም ጥሩ ጥሩ ነገር አይቻለሁ እና ብቅ ብለው ይቀበላሉ እና rhythm ኡ ለማስቀጠል የሚያደርጉት ጥረት ጥሩ ነው። Position አያያዛቸውም በጣም ጥሩ ነበር። ማን ዩናይትዶች በጣም ጥሩ ነበር position አያያዛቸው። እንግዲህ አሁን በአንጻሩ ወደ አርሰናል ስመጣልህ ወትሮ ከምናውቀው ተቃራኒ ነው ብያለሁ። አንደኛ መረጋጋት አልቻለም። ፈጥኖ መረጋጋት አለመቻሉ ነው። መጀመሪያ አርሰናል የምታውቀው ለመጀመሪያ 15 20 ደቂቃ በቃ ጫና ፈጥሮ game ኡን in hand አድርጎ ጎል አስቆጥሮ ምናምን ከዛ ባለ፣ አሁን ግን no፣ የዚህ ተቃራኒ ነው የተመለከትነው። በግልም ቢሆን በቡድንም፣ በቡድን ጥሩ አልነበሩም። በግልም ጥሩ የምትለው ተጫዋች ምናልባት ጥሩ ምለው ለእኔ ዙቢሜንዲ እና ኦዴጋርድ ናቸው ማለት የተሻሉ ምለው። ከዛ ውጭ ግን ራይስ የለም፣ ሳካ የለም፣ ማርቲኔሊ የለም። Defense ኡ ብቻ ነው በቃ።
ዮኬሬሽ የለም።
ዮኬሬሽ የለም። Defense ኡ ብቻ ነው ጥረት ሲያደርግ የምትመለከተውና ኳስ ከተጋጣሚ ላይ ቶሎ መቀማት recover የማድረግ አቅም አልነበራቸውም። ምንም አቅም አልነበራቸውም። በተለይ mid zone ላይ በጣም ተቸግረው ነበር እና ኳስም ሲይዙ ደግሞ በአግባቡ በነፃነት እንደሌላ ጊዜ comfortably pass ምናምን ነገር አላየንም። ምንም በቃ ምቾት አልሰጣቸውም። ይሄ ደግሞ የማን ዩናይትድ approach ነው። ይህንን ሁሉ ፍርክስክሱን ያወጣው ለዛ ነው። እና ምናልባት እንግዲህ positive ነገር አድርገህ ከአርሰናል በኩል የምትወስደው ቅድም ያልነው ነገር ነው። Away ወጥቶ win ማድረጉ አንደኛ፣ የ season ኡ የመጀመሪያው ጨዋታ መሆኑ እና ድል ማድረግ 3 ነጥብ መያዝ ግዴታ ነበር። ምክንያቱም ይጀመር ነበር፣ ተጀመረ ይባላል ነጥብ የሚጥል ኖሮ በሚዲያው በኩል። ሌላው defense ኡ ጠጣር መሆኑ በደንብ ይታያል፣ ጠንካራ መሆኑ ይታያል። እና away ላይ እንደውም ቅድም ስመለከት አንድ ቁጥር away ላይ ሽንፈት ካጋጠመው November 2 2024 ላይ ነው ይላል። አመት ሊሆነው ነው ማለት ነው away ላይ ከተሸነፈ በፕሪሚየር ሊጉ ላይ ነው የምልህ እና ቀላል አይደለም። እና ከዛ ውጪ እንግዲህ በኦልድትራፎርድ የመጨረሻውን ስድስት ጨዋታዎችን ስትመለከት አርሰናል ሶስቴ ያሸንፏል፣ አንዴ አቻ ወጥቷል። ማንቸስተር ዩናይትድ ሁለቴ ነው ያሸነፈው። ይሄ አሁን በደንብ በአርቴታ በኩል የማንቸስተር ዩናይትድ ላይ የበላይነት እያሳየ መሆኑን ያሳያል። እና የመጨረሻውን ድል ያደረገው ማንቸስተር ዩናይትድ September 4 2022 3-1 ነበር።
እንግዲህ ራሽፎርድ ጥሩ ብቃት የነበራቸው ጨዋታ
ጊዜ ይሄ ማለት ከ15 ቀን በኋላ 3 ዓመት ይሆነዋል። ይሄ ለአርሰናል positive ቁጥር ነው። ሌላው top six team ውስጥም አሁንም አልሸነፍም እያለ ነው አርሰናል። እነዚህ top ስድስት የምንላቸው እንትን አልሸነፍም በተለምዶ እንትን እያለ ነው። እና ሌላው ጥሩ ባልሆነ ጊዜም ማሸነፍ እንደሚችል ያሳየን ነገር ነው። አርሰናል ሁሌ ጥሩ መሆን አለበት ለማሸነፍ። እኔ ጥሩ ካልሆነም ግን እንደዚህም ውጤት ይዞ መዝለቅ adapt ማድረግ ይሄም ደግሞ አንድ quality ነው ብለህ እንትን ትላለህ። ከዛ ውጪ ግን season ኡ ገና መጀመሩ ነው እንላለን ሁሌም። እንግዲህ አሁን በዚህ በመጨረሻው እንኳን ሶስት ጨዋታዎች እንኳን ስትመለከት አሁን ዛሬ ማንቸስተር ዩናይትድን ገጠመ፣ performance ላይ በጣም ዜሮ ነበር። ከዛ በፊት አትሌቲክ ቢልባኦን ሲያሸንፍ በጣም best ነበር፣ አድናቆት አግኝቶ ነበር። ከዛ በፊት ደግሞ ከቪላሪያል 3-2 ሲሸነፍ ደግሞ ጥሩ አይደለም ሲባል ነበር። ይሄ የ pre-season time ላይ መሆናችንን የሚያሳይ performance ነው። ይሄ መውጣት መውረድ፣ መውጣት መውረድ፣ ግን በዚህ ጊዜ ውስጥ ነው እንግዲህ ገብቷል። አሁን እንደዚህ አይነት ጠንካራ defense ካለ ተጠቃሚ ትሆናለህ። Team ህ ጥሩ ካልሆነ defense ህ ይዞ ይወጣል እና ከፊት ለፊቱ አሁን ያሉትን የ fixture ኡን ስትመለከት ደግሞ ጠንካራ ጠንካራ ጨዋታ አለው። እንዴት ይዘልቃል ወደፊት የምናየው ይሆናል። እንግዲህ ይሄ ነው የምልህ እኔ በጨዋታው ላይ።
እንደው ያሰላለፉ ላይ ሁሴኖ የአንድሬ ኦናናን አልተሰለፈም እና ይሄ ባይንዲር የሚባለው ቱርካዊ ግብ ጠባቂ ነው እዛ ቦታ ላይ እንዲሰለፍ ያደረገው። አሰልጣኝ ሩበን አሞሪም ራስሙስ ሆይሉንድን አጠቃላይ ከአሰላለፍም ውጭ አድርጎታልና ምናልባት በ40 ሚሊዮን ወደ ኤሲ ሚላን ሊዘዋውር ይችላል የሚለውን ጉዳይ እና ይሄ ተጫዋች ከዚህ በኋላ ብዙም በዩናይትድ ህልውና የለውም የሚለውን ላይ statement የሰጠበት፣ ከአሰላለፍ ውጭ ያደረገበትን ውሳኔ ተመልክተናል የሚል ነገር ከዩናይትድ ጋር አያይዘው አንዳንድ ሀሳቦችን ስመለከት ነበር። ጎሉ ሲቆጠር ሁሴኖ አዲስ ቴክኒክ ደግሞ በአርሰናል በኩል ኒኮላ ጆቬ፣ አዎ፣ ኒኮላ ጆቬ ወደ አርሰናል ከመጣ በኋላ የተለያዩ ያው ቡድኖች ይገምታሉ እንደዚህ አይነት ይህን ሊያስቆጥር ይችላል። አንዳንድ ጊዜ በጣም overload አድርጎ ወደ ሁለተኛው ቋሚ ተጠግተው እንመለከታቸዋለን። ከዛ ብትንትን ይላሉ። ግብ ጠባቂን ሄደው ደግሞ እነ ማርቲኔሊ፣ ቤን ዋይት ሲያጨናንቁ ተመልክተናል። አሁን ደግሞ ይሄ እንግዲህ የግብ ጠባቂው ዞን የሚባለውን ቦታ አምስት ተጫዋቾች አንድ ላይ ከበው አሁንም የዊሊያም ሳሊባ ሚና ትልቅ ነበረ። ይሄ ባይንዲር በትክክል ኳሱን አዎ punch እንዳያደርግና ይሄ ልኩፍ ነው ያደረገው። ያንን አጋጣሚ
በጣም ከባድ ነው። እንደዛ ማድረግ የለብን። ተመሳሳይ ኳስ ይኸውልህ፣ ተመሳሳይ ኳስ አርሰናልም አግኝቶ ነበር፣ ማነው ማንቸስተር ዩናይትድም አግኝቶ ነበር። እንትና ራያ እንዴት እንዳወጣው አይተሃል? 30 ሜትር ነው ያደረገው ኳሱ። እንደዛ ነው punch ማድረግ ያለብህ።
ትክክል። እዛ ቦታ ላይ ግብ ጠባቂ boss ነው መሆን ያለበት። ያንን ነገር ግን
ታረግ ነው። ይሄ እኮ እዛ ጫካ የሰው ጫካ እኮ ነው። መዓት ሰው ነው ያለው። ነካ ታረጋታለህ እንዴ? አታቆም እኮ ማን ጋር እንደሚደርስ ኳሱ ነው። ነጭ ማሊያ ያገኝ ቀይ ማሊያ አታቆም። ስለዚህ መጀመሪያ risk ማራቅ ነው ያለብህ። በ punch ኳሱን ማራቅ ነው ያለብህ። በረኛው ማራቅ ነው ያለበት። በቃ እንዴ goal kick ውስጥ እንዴት touch ታደርጋለህ?
ደካማ ነው እና አርሰናል ሌላ አዲስ ቴክኒክ የተጠቀመበት ነው የሚል ነገር በአርሰናል በኩል ተመልክተናል። የቪክቶር ዮኬሬሽ እኔም አንተም እንደተመለከትነው ለአንድ ሰዓት ያክል ቆይታ አድርጎ ነበረ። እንደውም አሰልጣኝ ሚኬል አርቴታ ለሱ ነው ወይንስ ለካይ ሃቫትስ ነው ቅድሚያውን የሚሰጠው? ምክንያቱም ሊጉን የሚያውቀው ተጫዋች ካይ ሃቫትስ ነው። ቅድመ ውድድር ላይ ሙሉን ተሳትፏል። ስለዚህ ካይ ሃቫርትስ ጀምሮ ከዛ በኋላ ዮኬሬሽ መሰለፍ አለበት፣ ተቀይሮ መግባት አለበት የሚል ነገር አለ። ደግሞ በቋሚነት መጀመር አለበት የሚለውን ነገር ተመለከትን። ለእንደዚህ አይነት አጥቂ የማይመች የጨዋታ አቀራረብ እንዳነሳኸው አርሰናል ተገዶም ሊሆን ይችላል እንደዚህ አይነት ነገር ውስጥ የገባው፣ ግን ተጫዋቹ አቅርቦት አጥቶ ነበረ። ከዛ ውጪ እሱ አደገኛ ከሚሆንበት ቀጠና ርቆ ነበረ እና አንዳንድ እንቅስቃሴዎች ላይ ካየው ረዥም ርቀት ኳስ ለመግፋት ተቀብሎ እንኳን ረዥም ርቀት ኳስ ለመግፋት ደግሞ ኳስ መግፋት ብቻ አይደለም፣ አጠገቡ የሚቀበለው የለም። ብዙዎቹ ወደ ውስጥ ስለገቡ የሚቀበለው ተጫዋችን ሲያጣ አንዳንድ ውሳኔዎቹን
First half ላይ ብዙ ኪሎ ሜትር የሸፈነው እሱ ነበር።
ምን ያክል እንግዲህ
ምን ያህል እንደሚሮጥ ይታገል እንደነበር ግን አያገኝም። ምክንያቱም team ኡ rhythm ኡን የያዘ አይደለም። ምንም ምቾት ያለው ኳስ አላገኘም። በአግባቡም ኳስ አይደርሰውም። ግን ልጁ ምን ያህል ሞባይል መሆኑን ያሳያል። አንደኛ ነበር በኪሎ ሜትር በ first half ላይ distance በመሸፈን በኩል።
እንዳልከው ተጫዋቹ ወደፊትም ወደኋላም እያለ እንቅስቃሴዎችን ለመፍጠር የተደረገ ጥረትን ተመልክተናል። እንዳነሳው የዩናይትድ ተጫዋቾች እነ ሜሰን ማውንት የካዚሜሮ ብቃት እጅግ ገርሞኛል። ሁሴን ሁለት ሶስት ኳሶችን እያቋረጠ ደግሞ አስደናቂ የሆኑ ኳሶችን በአየር ላይ እየጣለላቸው የዩናይትድ ተጫዋች እነ ኩና እነ ምቤሞ እንቅስቃሴ ጥረቶችን ሲያደርጉ ተመልክተናል።
Defense ላይ
ኩናሃ ከኳስ ጋር ያለው ምቾት እጅግ አስደናቂ እንደሆነ የተመለከትንበት ጨዋታ ይመስላል። የቤንያሚን ሼሽኮ ተቀይሮ ከገባም በኋላ ዩናይትዶች እንግዲህ cross ኦች በዝተው ነበረ። በመስመር እንዳነሳ ነው አማድ ዲያሎም ተቀይሮ ነበርና የተወሰነ ጥራት የመጨመር በዩናይትድ በኩል ተመልክተናልና ምናልባት ጎል ማስቆጠር አለመቻላቸው ብቻ ይሆናል የሚያስቆጫቸው እንጂ በሁለተኛው አጋማሽ በተለይም የመጨረሻዎቹን 25 30 ደቂቃዎች የነበራቸውን ብቃት አሁንም ተመልክተናል። ዩናይትድ እና እንግዲህ አሁንም በዚህ በእንቅስቃሴ ረገድ የተሻለ ብቃት ማሳየታቸው ቅድምም እንዳነሳሁት ለደጋፊዎቹ ተስፋን እንዲሰንቁ በቀጣይ ጨዋታዎች በደንብ በቃ የሚያድግ ዩናይትድን እንደተመለከቱ የሚያሳይ ብቃትን የተመለከትን ይመስለኛልና በአጠቃላይ ውጤቱ የማይገልጸው እንቅስቃሴ ልትለው ትችላለህ። ቅድም ያነሳናቸው positive፣ negative ጉዳዮችን ተመልክተናል። የቼልሲን ጉዳይ እናንሳ ሁሴን። እንግዲህ ቼልሲ ከክሪስታል ፓላስ ጨዋታውን አከናውኖ ነበረና የአሰልጣኝ ኤንዞ ማሬስካ ቡድን የቅድመ ውድድር ዝግጅት ሲያደርግ የመጣ ቡድን ነውና እንደዚህ አይነት ቡድን የሚያሳየውን ከዛ ቡድን የሚጠበቀውን performance ያሳየ ይመስለኛል። ደግሞ በጣም ጥሩ ያልሆነ ሰዓት ላይ ከክሪስታል ፓላስ ጋር የተገናኘ ይመስላል። ክሪስታል ፓላስ ማንቸስተር ሲቲን አሸንፏል፣ ሊቨርፑልን አሸንፏል። አሁን ደግሞ ወደዚህኛው ጨዋታ ሲመጣ ይሄንኑ approach ይዞት እንደሚመጣ የሚጠበቅ ነበር። ከቼልሲ ጋር በተገናኘ እንደው አሰላለፍ ላይ አሰልጣኝ ኤንዞ ማሬስካ የትኞቹን ተጫዋቾች ይጠቀማል የሚለው ጉዳይ ይጠበቅ ነበረ። በተለይም የሌቫይ ኮልዊል አለመኖርን ተከትሎ ማን እዛ ቦታ ላይ ሊሰለፍ ይችላል የሚለው ሲጠበቅ ነበር። የቶሲን አዳራባዮ በጉዳት ምክንያት ከጨዋታ ውጪ በመሆኑም የትሬቮ ቻሎባ አጣማሪ ማን ይሆናል የሚለው ጉዳይ ይጠበቅ ነበር። አሰልጣኙ እንግዲህ ለጆሽ አቼምፖንግ ነው ይሄንን እድል የሰጠውና ይሄ ተጫዋች እንግዲህ ከግዙፉ ከማቴታ ጋር እንዲታገል እድል ተፈጥሮለታል። ኤንዞ ፈርናንዴዝ፣ ሞይሴስ ካይሴዶ የአማካኝ ተከላካይ ሚና ላይ ነበሩ። ጄሚ ጊተንስ ከዶርትሞንድ የመጣው ተጫዋች ከግራ የሚነሳው ተጫዋች አድርጎታል። ፔድሮ ኔቶ ከቀኝ፣ ፓልመር እንደዚሁ 10 ቁጥር ላይ ነበረ። ዣኦ ፔድሮ ጥሩ ጊዜያትን ያሳለፈው ባለፉት አምስት ጨዋታዎች አምስት ጎሎችን ያስቆጠረው ተጫዋችን አዎ ዛሬ ጥሩ አልነበረም። ያው ቅድም ያነሳናቸው አይነት ልክ አርሰናል ላይ ዮኬሬሽን እንዳነሳ ነው ምንም አቅርቦት እንደ ቡድን አዎ ጥሩ አለመሆናቸውን የተመለከትንበት አጋጣሚ ይመስላል።
እንደ ቡድን
ክሪስታል ፓላስ ሁሌም እንደሚታወቀው ፕሬስ እያደረገ ወሳኝ ወሳኝ የሆኑትን እድል ሊፈጥሩ የሚችሉ ተጫዋቾችን በጣም compact ሆኖ እነሱን አንዳንዴ ሲያስፈልግ foul ም እየሰሩ፣ አሁን ቼልሲ ውስጥ ተጽዕኖ የሚፈጥሩ ተጫዋቾች ወደ መሀል እየገባ ማርክ ኩኩሬላን ትመለከታለህ፣ ሞይሰስ ካይሴዶን፣ ኤንዞ ፈርናንዴዝን፣ ከሁሉም በላይ ደግሞ ኮል ፓልመር ኳስ ሲደርሰው እሱ አደገኛ ወደሚሆንበት አቅጣጫ ፊቱን እንዳያዞር በማድረግ፣ ጫና ውስጥ በመክተት፣ foul በመስራት እና ፕሬስ በማድረግ እንቅስቃሴ የተመለከትንበት ነበር። 13ኛው ደቂቃ ላይ ኤቤሬቺ ኤዜ ጎል አስቆጥሮ ነበረ። እንግዲህ ወደ አርሰናል ቢመጣ ሊጨምር የሚችለው አንደኛው የቆሙ ኳሶችን የማስቆጠር ነው። Even አሁን ወደ ቶተናም ነው እያዘነበለ ያለው የተጫዋቹ የፊርማ ሁኔታ እና ሌላ እድል ይሰጣል ከቆመ ኳስ ተብሎ ነበረ። ሞይሴስ ካይሴዶ ላይ ጌሂ ጥፋት ሰርቷል በሚል ነው እንግዲህ ይሄ የቅጣት ምት ኳስ እንዳይቆጠር የሆነው። የጌሂ እንቅስቃሴ ትንሽ aggressive ነት ያለው ይመስላል አዎ እና እንግዲህ ካይሴዶን ገፍቶት space ኡ እንዲፈጠር አደረገ። ግን ምንም ቢሆን ሁሴኖ የሮበርት ሳንቼዝ ያን ኳስ መመለስ የለበትም። ፈጥኗል፣ ግን ደግሞ ፊት ለፊት ነው፣ የትኛውም side የያዘ ኳስ አልነበረም እና እዛ ኳስ ላይ ኃላፊነት መውሰድ ያለበት ግብ ጠባቂ ነው ብለህ ሀሳብ መስጠት ትችላለህ። ስላልተቆጠረ እንደው አታነሳውም እንጂ በጣም በቀላሉ እሱ በቆመበት በኩል ነው፣ ግን ፈጣን የሆነ ኳስ ነበር የተቆጠረው። Compact የሆነ አጥብቦ የሚጫወት እና ደግሞ ምቾት እንዳይሰማቸው እነ ሞይሴስ ካይሴዶ ኳሱን ሲያስጀምሩ ምቾት እንዳይሰማቸው ያደረገበት እንቅስቃሴ ነበር። አማካኙ ከአጥቂው ጋር የተለያየበት ምሽት ሆኖ በቼልሲ በኩል ተመልክተናል። እንዳነሳሁት ኮል ፓልመር ምንም ተጽዕኖ መፍጠር ሳይችል የወጣበት 90 ደቂቃ ነበር። Assist አላደረገም፣ ጎል አላስቆጠረም፣ ግልጽ የሚባል የግብ ዕድልን መፍጠር አልቻለም። የሚገርምህ ቼልሲ on target ሙከራ ለማድረግ የተቀይሮ የገባው ሊያም ዴላፕ ወደ 89ኛው ደቂቃ ላይ ያደረገው ሙከራ ነው ዲን ሄንደርሰን የፈተነው ኳስ እና እሱም ደግሞ ቀላል የምትለው ኳስ ነበር፣ ግን on target ተብሎ የተመዘገበው አጋጣሚ እሱ ነበረ። ቼልሲ እንግዲህ 55ኛው ደቂቃ ላይ ኤስቴቫው ተቀይሮ ገባ። እነ ፔድሮ ኔቶ ወደ ግራ እንዲወጣ ጊተንስን ቀይሮ ነው የገባው። ስለዚህ ጊተንስ ከወጣ ፔድሮ ኔቶ ወደ ቀኝ ወደ ግራ ይሄዳል። ኤስቴቫው ተጽዕኖ መፍጠር የሚችልበት ግራው ቦታ ላይ እንዲሰለፍ አሰልጣኝ ኤንዞ ማሬስካ 55ኛው ደቂቃ ላይ አድርጎ ነበረ። ግን ደግሞ እንግዲህ ይሄ ተጫዋችም space ማትሰጠው ከሆነ፣ of course space ባትሰጠውም በጠባብ ቦታ ላይ መጫወት የሚችል ተጫዋች ነው። ግን ሁለትና ሶስት እየሆኑ የክሪስታል ፓላስ ተጫዋቾች ተጽዕኖ እንዳይፈጥር በማድረግ እነ ታይሪክ ሚቼል እዛ እንቅስቃሴ ላይ የተሻለ ብቃትን አስመልክተዋልና ከአንድ የበለጠ ኳስ በትክክል ማቅረብ ያልቻለበትን እንቅስቃሴና ብዙም አደጋ ከሚፈጥርበት ቦታ አርቀውት እድሎችን እንዳይፈጥር እንደውም ቢጫ ካርድ ተመልክቶ መከላከልን ላይ ለመሳተፍ ባደረገው ጥረት ቢጫ ካርድ ተመልክቶ የወጣበትን እንቅስቃሴ ተመልክተናል። ምናልባት ማቴታ በቀይ ካርድ መውጣት ነበረበት የሚሉ ሀሳቦች አሉ። ቀድሞ ቢጫ ካርድ ነበረበት እና የዘገየ እግሩን ለቆ እንግዲህ ሞይሴስ ካይሴዶ ላይ ጥፋት ፈጽሞ ነበረ። ነገር ግን ዳኛው ሁለተኛ ቢጫ ካርድ ሲያስመለክቱት አልተመለከትንም። በአጠቃላይ ግን በቼልሲ በኩል ያልተብላላ፣ ይሄ የቅድመ ውድድር ዝግጅት ላይ አለመሆኑ እና ደግሞ በክለቦች ዓለም ዋንጫ በዚህ በጣም ከባድ በሆነው ሙቀት አሜሪካ ላይ ቆይታ ማድረጋቸው ተጽዕኖ የሚኖረው የውድድሩ ጅማሬ ላይ ነው፣ የውድድሩ አጋማሽ ላይ ነው፣ የውድድሩ መጨረሻ ላይ ነው የሚለው ጉዳይ ተመልክተናል። አንድሬ ሳንቶሽ 93ኛው ደቂቃ ላይ ምናልባት ትልቁ ወርቃማ እድል ልትለው የምትችለው በቼልሲ በኩል እሱ አግኝቶት እንግዲህ ከፔድሮ ኔቶ የመጣ ኳስ ነው። በግራ እግሩ ወደ ላይ የሰቀለው ኳስ ነበርና ኮል ፓልመር ብስጭቱና ተስፋ መቁረጡ ልክ እዛ እንቅስቃሴ ላይ የተመለከትንበት አጋጣሚ ሆኖ አልፏል። አሰልጣኝ ኤንዞ ማሬስካ ያን ያክል የሚያስደስት ብቃት አልነበራቸውም። እንደውም ከነበራቸው እንቅስቃሴ አንጻር ክሪስታል ፓላስ ግብ አስቆጥሮ አሸንፎ የሚወጣበትም እድል ነበረ። ይህንን ክፍተታቸውን በምን ይቀርፉታል የሚለው ጉዳይ ይጠበቃል። የሳንቼዝ ጉዳይ አሁንም ይነሳል። በጊተንስ በተሰለፈበት ቦታ ላይ ሁነኛ ተጽዕኖ መፍጠር የሚችል ተጫዋች እና ደግሞ ሌቪ ኮልዊል ምናልባት አመቱን ሙሉ ወደ ቡድኑ ላይመጣ ይችላል። የተከላካይ ክፍሉ ላይ መሪ መሆን የሚችል፣ ወደ መሪነት በደንብ እየመጣ የነበረ ተጫዋች ነው ሌቪ ኮልዊል። ያንን እድል ተሰጥቶት ቡድኑ የሚመራ አንድ ሁነኛ የመሀል ተከላካይ እንደሚያስፈልጋቸውና በቀጣይ 10 12 ቀናት እንግዲህ የዝውውር መስኮቱ ከመጠናቀቁ በፊት ቼልሲዎች የሚያስፈርሟቸው ተጫዋቾችን መመልከት ያለባቸው ይመስላልና የቼልሲ እንቅስቃሴ ላይ እንግዲህ ማንሳት የሚቻለው ነገር ይሄ ነው። የተወሰነ የምትጨምረው ነገር ካለ?
ማለት አንተ የዝግጅትን ጊዜ አንስተሃል። ይኸውልህ፣ እረፍት ተጫዋቾች እረፍት በነበሩበት ሰዓት እነሱ ውድድር ላይ ነበሩ ለአንድ ወር። ውድድሩ ካለቀ በኋላ ደግሞ እስከ season ኡ pre-season season ኡ ጨዋታ እስከማለት 3 ሳምንት ነው የነበረው። በዚህ በ3 ሳምንት ውስጥ አስበው፣ በዚህ በ3 ሳምንት ውስጥ team ህን አዘጋጅተህ recover አድርገው ማለት ረፍት ወስደው እንደገና team ን አዘጋጅተህ ለመምጣት በጣም አስቸጋሪ ነው። ፓሪስ ሰን ጀርመን ከቶተንሃም ጋር መሸነፍ ነበረበት። ፓሪስ ሰን ጀርመን የዚህ ሱፐር ካፑ ላይ እነ ፈረንሳዊ ሚዲያዎችም የሚሉትም ይሄንን ነበር፣ መሸነፍ ነበረበት። ምክንያቱም ለምንድን ነው? የአንድ ሳምንት ዝግጅት አድርጎ ነው የመጣው። ለ2 ሳምንት ረፍት ሰጣቸው። ምክንያቱም በዚህ በ summer አሜሪካን ጊዜ ውስጥ ነው ውድድሩ የነበረው። በጣም ከባድ ነበር። በዚህ ላይ humidity high ነው አሜሪካ ብዙ በአብዛኛው ከተሞች አስበው። ስለዚህ ረፍት ይፈልጋሉ። የ15 ቀን ረፍት ሰጣቸው። አንድ ሳምንት ዝግጅት አድርገው በአንድ ሳምንት ዝግጅት ነው የመጡት። በአንድ ሳምንት ዝግጅት ውስጥ አንደኛ ረፍትን በደንብ አላረክም። ይሄ ልክ አንዳንዴ እንቅልፍ እምቢ ሲልህ ትንሽ አንድ ሰዓት ስተኛና ስትነሳ የሚሰማ ስሜት አለ። በደንብ ሳትጠግብ የምትሰማው ስሜት፣ እረፍትም ሳታርፍ ኳስ ተጫዋች በቂ እረፍት ሳያደርግ ሲመጣ፣ ወደ ዝግጅት ሲመጣ እንደዚ አይነት hangover ነገር ስሜት ይሰማዋል።
ሜዳ ላይ ሲመጣ
በቂ እረፍት ካላረግ፣ ምክንያቱም አሰልጣኙ የሚሰጥህን training የመቋቋም ብቃት የለህም። Actively አትሰራውም፣ አትቋቋመውም። እና ስለዚህ አሁን ለአሰልጣኞች በጣም አስቸጋሪ ነው። ሉዊስ ኤንሪኬን አይተው ከሆነ ወደ ኋላ ልመልስህ፣ ከቶተንሃም ጋር ወንበር ላይ ተቀምጦ ምንም አይመስለውም ነበር። መጨረሻ ላይ እኮ ነው የጨፈረው። ተስፋ ቆርጧል። ምክንያቱም ያውቀዋል፣ team ኡ እንዳልተዘጋጀ ያውቀዋል በትክክለኛ ዝግጅት። እና ግን እንዴት አሸነፈ ካልከኝ ቶተንሃምን ያሸነፈው የግል ችሎታ ስላላቸው ልጆች ብቻ ስላላቸው ብቻ በግል quality ነው እንጂ በቡድን performance እና በ training performance አይደለም ያሸነፈው፣ በዝግጅት performance አይደለም ያሸነፈው። ወደ ቼልሲ ስትመጣም ተመሳሳይ ነው። ሌሎች ቡድኖች 6 ሳምንት ዝግጅት አድርገዋል። እነዚህ 3 ሳምንት ነው ያደረጉት። ከ3 ሳምንት ውስጥ እረፍት ሰዓት ቢያንስ 10 ቀን 15 ቀን ሰጥቷቸዋል። ስለዚህ የዝግጅት ጊዜ ምን ያህል tight እንደሆነ አስበው። ስለዚህ አሁን መተህ already machine ላይ ያለ team፣ machine ላይ የነበረ ቡድንን ስትገጥም አንተ ገና ገና እኮ እንትን እያልክ ነው። ገና
ገና ጀማሪ ነህ።
ራስን ያስተካከልክ ነው። ልብስን ትጥቅን በደንብ አላረክም። ያ ግን ቀድሞ በቃ የት እንደሚሮጥ አስበው። የምንድን ነው የ quality መኪና እና የደካማ መኪና ማለት እኮ።
እዛ ላይ ደግሞ የቡድኑን approach እናውቀዋለን። ፕሬስ የሚያደርግ፣ ጫና የሚፈጥር፣ ቡድን እንደሆነ ክሪስታል ፓላስን ያለፉትን ሊቨርፑልን የሚያሸንፈውም ጨዋታ ላይ ተመልክተናል።
Yeah፣ እና ስለዚህ አሁን እንደ ክሪስታል ፓላስ በደንብ በቂ ዝግጅት አድርጎ የመጣ ነው። ቶተንሃም በቂ ዝግጅት አደረገ የመጣ። ለዚህ ነው ፔዥም ቼልሲ የሚከበዳ። ቼልሲ ወደፊትም ሊቸግረው ሊከብደው ይችላል። ያለፈው ጊዜ ተናግሬ ያለው ነግሬ ያለው ቼልሲ የዓለም ዋንጫው tour ጫና ይፈጥርበታል እና ዘንድሮ ችግር ውስጥ የመግባት እድሉ እንዴት አድርጎ recover ያደርጋል? ይሄ የአሰልጣኞቹ የቴክኒክ staff ኡ ብልጠት ይጠይቃል፣ አካሄድ ይጠይቃል። ስለዚህ ተጫዋች ስላለህ ብቻ አይደለም። ተጫዋቾቹ እኮ service የሚሰጡ እነሱ fit ሲሆኑ ነው። Fit ካልሆኑ ምንም ሊሰጡ አይችሉም። ከዛ ውጪ እንዳልኩ ዘንድሮ ያለ ጫና የሚንቀሳቀሱት ማንቸስተር ሲቲ እና ማንቸስተር ዩናይትድ ብያለሁ። የዛሬ ሳምንት ነው ይሄን ያወራሁት። ማንቸስተር ዩናይትድ እና ማንቸስተር ሲቲ ያለ ጫና የሚንቀሳቀሱ ናቸው። ይሄም ደግሞ እየታየ ነው። ሲቲም አይተነዋል ትላንት፣ ማንቸስተር ዩናይትድም ዛሬ አይተነዋል። ያለ ጫና የሚንቀሳቀሱ ናቸው። ምክንያቱም ሲቲ almost ፔፕ የነበረውን ማስፈሪነት አሁን አጥቷል። ስለዚህ አሁን ጥሩ አጋጣሚ፣ አሁን ገንዘብም አውጥቶ ከ300 በላይ ነው ያወጣው። ስለዚህ አውጥቷል። አሁን ሲቲ የሆነ ነገር ተፎካካሪ እንደሚሆን እርግጠኛ ነኝ እኔ። ማንቸስተር ዩናይትድ እንዳለፈው 15ኛ ነው የወጣው፣ ተስፋ አስቆርጧል፣ የሚዲያ ጫና በዝቶበታል፣ ምናምን underdog ነው። አሁን ግን ሰበሰበ ምን አለ፣ አሁን እምቢ ቢላቸውም በቃ የተለመደው ነው የሚባሉት። ግን ይሄ ነፃነት ይሰጣቸዋል። Psychological ነፃነት ይሰጣቸዋል። በደንብ ስራቸውን ለመስራት።
አለመጠበቁ ማለት ነው።
አለመጠበቁ በደንብ እንትን ይላቸዋል። ሊቨርፑልና አርሰናል ደግሞ ቅድም የነገርኩ በቀደም እንዳለፈው ሳምንት ነው። Expectation ኑ high ነው በደጋፊዎቹ የሊቨርፑልና የአርሰናል የተጫዋቾች ግዢ። ሊቨርፑል ሻምፒዮን ነው። የተጫዋቾች ግዢ ከፍተኛ አውጥተዋል። አሁንም ኢሳቅ ላይ ጭራሽ እንትን እያለ ነው። ይሄ ከፍተኛ ጫና አለው።
ከዋንጫ በታች ተቀባይነት የለውም በአርሰናል።
ትክክል፣ በሊቨርፑል yeah። ስለዚህ እነዚህ ቡድኖች ችግር ይፈጥር። ከዛ ውጭ ግን የሌኪፕን ግምት ያለፈው ሳምንት አውጥቶ ነበር።
አንሳ ውስጥ እሺ።
ስለ ማን የፕሪሚየር ሊግ ሙሉ ሀተታ አውጥቶ ነበር። ወደ ኋላ አልመለስም ሰፊ ስለሆነ፣ ግን አንድ tip ልስጥ፣ አንድ flash ነገር ልስጥ። ማን ሻምፒዮን ይሆናል ብሎ በሌኪፕ የተገመተውን ላስቀምጥልህ። እንግዲህ ሌኪፕ ያስቀመጣቸው በኮከብ ነው። አምስት ኮከብ፣ አራት ኮከብ፣ ሶስት ኮከብ፣ ሁለት ኮከብ፣ አንድ ኮከብ ብሎ ነው ያስቀመጠው። አንድ ኮከብ የሰጠው ለቶተንሃም ነው። ለቶተንሃም አንድ ኮከብ ሰጥቷል ማለት አንድ፣ ሁለት፣ ሶስት፣ አምስት፣ ስድስት፣ top seven ውስጥ ይገባል ማለት ነው በሌኪፕ ግምት። ቶተንሃም አንድ ነጥብ የሰጠው ከጨዋታው በፊት ነው፣ ይሄ ከውድድሩ በፊት ነው የሰጠው እንጂ ትላንት ስላሸነፈ አይደለም የምነግርህ። እና ሁለት ኮከብ የሰጠው ቀጥሎ top six ውስጥ ስድስተኛ ሆኖ ይጨርሳል ብሎ የገመተው ማንቸስተር ዩናይትድን ነው። ሁለት ኮከብ ሰጥቶታል። ሁለት ኮከብ ሆቴል እንግዲህ ታውቃለህ አይደለ? ራስ ሆቴል ሁለት ኮከብ ዋና የለው፣ ዋና የለው፣ ዋና የለም። ምንድን ነው ሌላ ምልህ እንትኖች ምቾቶች ነገሮች የሉትም። እና ሁለት ኮከብ ሆቴሎች እንደዛ ናቸው። አሁን አምስት ኮከብ ዋና አለው፣ spa አለው፣ የሆነ መንደላቀቅ ነገር አለ አይደለ? እና ማንቸስተር ዩናይትድ ሁለት ኮከብ ነው የተሰጠው ማለት ስድስተኛ ሆኖ ይጨርሳል የሚል ሀሳብ ነው በሌኪፕ። ሶስት ኮከብ የሰጣቸው ለኒውካስል እና ለቼልሲ ነው። እንግዲህ ከኒውካስል or ከቼልሲ አንዱ top four ይጨርሳል የሚል ግምት አለው ሌኪፕ፣ or ቼልሲ or ኒውካስል። አራት ኮከብ የሰጠው ለማንቸስተር ሲቲ እና ለአርሰናል ነው። እነዚህ አራት ኮከብ ሰጥቶ አምስት ኮከብ የሰጠው ሙሉ የሚያስበው ለሊቨርፑል ነው።
ለሊቨርፑል
ስለዚህ በሌኪፕ ግምት ሊቨርፑል ዘንድሮ ሻምፒዮን ይሆናል። ሲቲና አርሰናል ሁለተኛና ሶስተኛ ይይዛሉ። ቼልሲ or ኒውካስል ከአንዱ top four ውስጥ ይገባል። ማንቸስተር ዩናይትድ top six ይገባል፣ ዩሮፓ ሊግ ይሳተፋል። ቶተንሃም አንድ star ይዞ ሰባተኛው ሆኖ ይጨርሳል የሚል ግምት አላቸው። እንግዲህ ይሄ የነሱ ግምት ነው፣ የሌኪፕ ግምት ነው። እና ስለዚህ እግረ መንገዴን ልንገርህ ብዬ ነው ይሄንን ነው።
እንግዲህ በመጀመሪያ ሳምንት
ሰዓቱ አልቆ ባይነገር 58 ገብተናል።
Yeah፣ 58።
59 ልንገባ ነው።
Yeah፣ የቡድኖች ባለፈውም እንዳነሳ ነው። አሁን የመጀመሪያ አንድ ሁለት ሶስት ጨዋታ አይተህ መገመት አትችልም።
አሁን ገና የ pre-season performance ነው ያላቸው፣ የ pre-season form ነው ያላቸው።
ደግሞ የአካል ብቃታቸውም ይሄ ሞተሩ በደንብ አልተብላላም እና ያ መብላላት ላይ የሚደርሱት ከአምስት ከስድስተኛው ሳምንት በኋላ ነውና እስከዛ ግን እያሸነፈ የሚጓዘው ቡድን በእጅጉ ሊጠቀም ይችላል። አሁን ቅድም እንዳነሳነው አርሰናል በመቸገር ውስጥም ቢሆን 3 ነጥብ ይዞ ወጥቷል። ግን ደግሞ እየተቸገሩም ደግሞ ነጥብ እየጣሉ፣ አሁን የቼልሲ ተቸግሯል። ስታምፎርድ ብሪጅ ላይ ነው፣ ጨዋታውን አሸንፎ መውጣት አለበት ተብሎ ነው የሚጠበቀው። ግን ያንን አላደረገም።
Home match እኮ ነው።
Home match ነው። በተጠበክበትም ልክ ደግሞ perform ባታረግ እንኳን ቢያንስ 3 ነጥብ፣ አንድም የተነካካም ጎል ይሁን እንደዚህ አይነት ነገር አስቆጥረህ ተጽዕኖ መፍጠር እንዳለብህ ነው የማስበው። እንግዲህ ዕለተ ሰኞ የኤችዲ ስፖርትስ የአንድ ሰዓት ቆይታችን በተመለከታችሁት ባዳመጣችሁት መልኩ ተጠናቋል። በአካልና ሁሴን ቆይታ አደረግን። ሳምንት በተመሳሳይ ሌሎች ጉዳዮችን፣ ሌሎች ጨዋታዎችን እንግዲህ የሚነሳ ነው የሚሆነው። አብራችሁን ስለቆያችሁ በእጅጉ እናመሰግናለን አድማጭ ተመልካቾቻችን። ሁሴንን ሰላም ሁን፣ መልካም ጊዜ ይሁንልህ ብዬ አሰናበታለሁ። አድማጭ ተመልካቾች
እስከ ሳምንት፣ መልካም ሳምንት። Bye bye፣ ቻው።
ሰላም ሁን። እሺ፣ ቻው ቻው ሁሴን።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
ኤችዲ ስፖርትስ።